አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድም እህቶቼ፣ አላህ ሱብሓነሁ ወተዓላ ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን ይላል። አስታውስ፣ ያንተ ማስታወስ አማኞች ይጠቅማል ይላል። ኢንሻአላህ ይጠቅማል ብዬ አስባለሁ። ይጠቅማል ካላችሁ share አድርጉ፣ አድርሱ ለብዙ ሰዎች መልእክቱን ሰምታችሁት ማለት ነው። ሰምታችሁ ዝም ብላችሁ አትለፉት። ጥሩ ነው ካላችሁ፣ መጥፎ ነው ካላችሁ ደግሞ ክሰሱ፣ እንደውም እንዲጠፋ ማለት ነው። መጀመሪያ ላይ የማነሳው በፍልስጢን ውስጥ ሙስሊሞች ላይ የሚደርሰው ግፍና ሙስሊሞች እያለቁት ያለው እልቂት፣ የሚደረገው ግፎች ደም እንባ የሚያስለቅስ፣ ልብ የሚሰብር፣ አንገት የሚያስደፋ ነው። በሀገራችንም በእልቂት በኩል ስትመጡ፣ በሰው እልቂት በነፍስ በኩል ስትመጡ ከዛ ባልተተናነሰ መልኩ፣ እንዳውም ከዛ በበለጠ መልኩ በየጫካው ሰው እየተገደለ እንስሳ እየበላው ነው። ሙስሊም ነው፣ ይሄም ሙስሊም ነው፣ የኛ ሙስሊም ነው። ይሄንኛው የዛ ሀገር ሙስሊም የሚባል ነገር የለም። ሙስሊሞች በየቦታው እያለቁ ነው። ዋናው የፈለግኩት መልእክት ግን እኔ በማንኛውም ቦታ ያለ የሞቱ ሙስሊሞች የደረሰውን በላ፣ የካፊርም ትሁን የሴት ልጅ ገላን ተቀርጾ የደረሰ ግፍ ብሎ በሙዚቃ ክላሲከር የተገላለጠችን ሴት እያመጡ የደረሰ ግፍ እያሉ የሚለቁ የሚዲያ ለማኞች አሉ። አላህን ፍሩ እላቸዋለሁ። እነዚህ ለማኞች ሞት አለብን ካላችሁ አላህ ፊት ቆማችሁ ነገ ትጠየቃላችሁ። ይቺ የተገላለጠችን እህት እሷ ሳትፈልገውም ይሁን ፈልገውም ሚዲያ ላይ የምትለቁ ሰዎች አላህን ፍሩ በማንኛውም መንገድ። ነገር ግን በዚህ በተለይ በዚህ በረብሻ አማካኝነት የሙስሊሞች እንዲጃባን የተገፈፈች፣ እሺ እዛ ተገፈፈች፣ አንተ ሚዲያ ላይ የምታሳየን ለምንድን ነው ታዲያ? እሷ እዛ በግድ ተገፋ ነው። አንተ የነዛ የገፋፊዎች እኮ ተባባሪ እኮ ነህ ታዲያ። ገፈፋ በግድ፣ እሷ አልፈለገችም። ስለዚህ ያን የተገፈችበትን አንተ ስትለቀው ተባበርካት። እዛ ያሉት 10፣ 20፣ 100 ሰዎች ያለያዩት አልበቃምና የዓለም ህዝቦች ሰውነትሽን ሊያዩልሽ ይገባል እያልክ እኮ ነው ያለው። አላህን ፍሩ። አንድ ይሄ ነው። ሌላኛው ደግሞ የሙዚቃ እቃው ነው። የሙዚቃ እቃው ቁርአንም ቢሆን ራሱ ሙዚቃ እቃ ከገባው ሙዚቃው ሐራም ነው። አላህን ምን ታመጣለህ ይመስላል ነገሩ። አላህ ما نزل البلاء إلا بإثم إلا بذنب وما رفع إلا بتوبة። በላ አልወረደም በወንጀል ቢሆን እንጂ፣ አልተነሳም ደግሞ ያ በላ በተውበት ነው፣ በተውበት ቢሆን እንጂ ነው የተባለው። ስለዚህ መቶበት ሲገባን አላህን እንዳውም ይሄው አንተም አታድርጉ ያልከው ሙዚቃ እኛም እንደለቃለን፣ አንተም እንደፈለግክ አድርገን ይመስላል ነገሩ። ሙዚቃ ሐራም ነው። የሙዚቃ ዕቃ ሐራም ነው። አላህን ፍሩ፣ አላህን ፍሩ፣ አላህን እንፍራ ባካችሁ የሚል ነው። የነዛ የሞቱት ሰዎችን በአሳዛኝ ክላሲከር እያጀባችሁ የቆሰሉትን የፈረሱትን በአሳዛኝ ክላሲካሮች ክላሲካ የሙዚቃ እቃዎች እያጀባችሁ እያመጣችሁ የምታደርጉት ነገር ወላሂ አላህን እያመፅን ያለ ነው። አላህን እያመፅን ደግሞ የአላህን ድል አንጠብቅም። إن تنصروا الله ينصركم ያለው አላህ፣ أي إن أطعتم أوامره واجتنبتم نواهيه ማለት ነው። إن تنصروا الله ብሎ ማለት ያኒ እሱ ያዛችሁን ከታዛችሁ የከለከላችሁን ከራቃችሁ እሱ የበላይ ያደርጋችኋል ነው አላህ ያለው። እሱ ድል ይሰጣችኋል ነው ያለው። እያመፅ ነው እንዴት ድል ይሰጠናል? አንድ ይሄ ነው። ሌላኛው ደግሞ አመት በዓል እየቀረበ ነው። አሁን ለአመት በዓል ስራዬ ብለው ልክ አላህ ሱብሓነሁ ወተዓላ ولتكبروا الله على ما هداكم ያለውን ولتعصوا الله ያለ ይመስላል። ያኒ ይህችን ቀን አምፁኝ እንደፈለጋችሁ አላህ ያለ ይመስላል ከናካቴው ስናደርገው ማለት ነው። ሴቷም ዝሙት ብትሉ፣ ጭፈራ ብትሉ፣ በተለያየ ነገራቶች ታገኛላችሁ በበዓል ላይ። ለምን ምን ጉድ ነው? አላህ እኮ በዚህ ቀን አመስግኑኝ አወድሱኝ እኮ ነው ያለው እንጂ አምፁኝ እኮ አላለም። ምን ማለት ነው? አላህን አንፈራም? እየተዘጋጁ ያሉ ሰዎች አሉ። እህቴ አላህን የምትፈሪ ከሆነ ተሰተሪ። በአመት በዓልም ይሁን ከአመት በዓል ውጭም ይሁን፣ በተለይ በአመት በዓል ደግሞ አላህ እኔን አመስግኑኝ አልቁኝ ባለው ቀን ውስጥ አይ ዛሬ ቀንማ ልናምጽ ይገባል እያልን ይመስላል። አላህ ولتكبروا الله على ما هداكم ولعلكم تشكرون ያለው አላህ። ሁለተኛው። ሶስተኛው ደግሞ ጅልባብ ምናምን የሚሸጡ እህቶች፣ ጅልባብ ምናምን የሚሸጡ ሚስት ያላችሁ ወንድሞች ይህን እያያችሁ ሚስቶቻችሁ እንደዚህ እየሸጡ አይታችሁ ከሆነ እውነትም እናንተ ባል ሳትሆኑ በልበላ ናችሁ። ሚስትህ ጅልባብ ለብሳ ካሜራ ፊት እንደዚህ እየተሽከረከረች፣ እንደዚህ እየያዘች፣ እንደዚህ ስፋቱን እያወጣጠረች ስታሳይ አንተ አይተህ እንደው በዚህ የሚመጣን ብር እንዳውም በርቺ የምትላት ከሆነ እውነትም አንተ አልቆልሃል። የአንተ ጉዳይ የሞተ ነው። አላህን ፍሩ። የሚስትህን ገላ በእንደዚህ መልኩ ያሳዝናል የሚል ነው።
በተለይ ዩቲዩብ ላይም የተለያየ ነገር ላይም አሁን ሙፍላና ነይ እያለ ካሜራ ፊት ደቅኖ ሚስቱን የገበያ የሚዲያ መንቀሳቀሻ ያደረጋት፣ remote ያደረጋት ሰዎች በርካታ አሉና ያው እንግዲህ ሚስታቸውን ክብራቸውን ሸረፋቸውን እየሸጡ፣ ክብራቸውን እየሸጡ በክብራቸው የሚተዳደሩ ማለት እነዚህ ናቸው። አላህ ሂዳያውን ይወፍቀንና እህቶች ግን ሳታስቡ ጥሩ ነገር እያደረግን ነው ብላችሁ ጅልባብ ለብሳችሁ ካሜራ ፊት የምትሽከረከሩ የምታመጡት ገንዘብ ራሱ ባልናገር ይሻለኛል። ምክንያቱም ቅርጽ እየታየ ሰውነትን ሀታ ቅርጽ ባይታይም ራሱ ካሜራ ፊት ተሽከርክረሽ የምትሸጪው ልብስ ካሜራ ፊት ዓለም ህዝብ በሚያይብሽ እንደዚህ ተሽከረከርሽ እሱን ላንቺ ተውልሻለሁ እህቴ። ሰፊም ይሁን ጠባብም بغض النظر በካሜራ ፊት የምትሽከረከሪው ካሜራውን መለስ በይና እንደገና እዩ። የቀረጽሽውን ቪዲዮ እንደገና መለስ በይና እዩ። የጡትሽ መጠን ያስታውቃል። የወገብሽ ቅርጽ ያስታውቃል። መቀመጫሽ ይታያል፣ ቅርጹ ማለት ነው። ከዛም በኋላ ልብሱን ሳይሆን ሰው አንቺን ሲያይ ይቆያል። መረጃ ነቢዩ ሰለላሁ ዐለይሂ ወሰለም ዝሙት የሰሩብሽ ነው ያሉት፣ የአይን ዝሙት ማለት ነው። አንቺም ይኸው ዝሙትን ጋብዣችኋለሁ፣ ደረቴን መጠን እዩልኝ፣ በዛም ጅልባቡን ትገዙኛላችሁ ይመስላል። መረጃ ከፈለጋችሁ ነቢያችን ሰለላሁ ዐለይሂ ወሰለም كتب على ابن آدم حظ من الزنا فإنه مدركه لا محالة አሉ። ለአደም ልጅ ዝሙት ተጽፎበታል፣ ማግኘቱ አይቀርም፣ ይደርስበታል አሉ። ከዛ ምን አሉ? ከንግግራቸው ውስጥ العينان تزني የአይን ዝሙት አለ አሉ። وزناهما النظر ዝሙቱ ደግሞ እይታ ነው አሉ። ስለዚህ እንዲያይ ከጋበዝሽው ለዝሙት ፈቃደኛ ነሽ ማለት ነው። በሀገራችን የሆነ ስም አላቸው። ያንን ስም እኔ ለፍዙ እዚህ ጋር አልጠቀመም። በዚያ امرأة ليلية ይባላል በአረበኛ፣ የምሽት ሴቶች ማለት ነው። ራሳቸውን ለዚህ ለገበያ ያቀረቡ። አንቺ ደግሞ እህቴ ሳታስቢው ጥሩ ነገር ያደረግሽ መስሎሽ ለነዛ ራስሽን እያደረግሽ ስለሆነ ሙስሊም ሴት ደግሞ ውድ ናትና አታርክሺ ራስሽን እላለሁ። ወንድሞችም የሚዲያ ማጣጣፊያ የ social media መገበያ ሚስቶቻችን ያደረጋችሁ ሰዎች ያው እንግዲህ የእናንተን ድርሻስ والله أعلم። ባል ሳለል እናንተን በልበላ ነው የምትባሉት፣ መሶብ ውስጥ የማይጠፋ ማለት ነው። والسلام عليكم ورحمة الله وبركاته።